እነዚህ አብዛኛዎቹ በተራዘመ ምጥ፣ በወሊድና በሌሎች ምክንያቶች ለፌስቱላ ህመም ተዳርገው በአዲስ አበባ ሀምሊን ፊስቱላ ሆስፒታል በነፃ በመታከም ላይ ያሉ ናቸው። ማንነቷ እንዲጠቀስ ያልፈለገችው ይህች ወጣት ደግሞ ከነዚህ መካከል አንዷ ናት። በተራዘመ ምጥ ምክንያት በደረሰባት የፊስቱላ ህመም አካላዊ፣ ስነ ልቦናዊና ማህበራዊ ተጽዕኖ ተፈጥሮባት እንደነበር ትናገራለች። አሁን ላይ ባገኘችው ሕክምና እንደተሻላት በመጠቆም።
በ21 አመቴ ወለድኩኝ። ስወልድ በጣም ምጥ ረዝሞ ነበር። 3 ቀኔ ነው። ከዛ ጎንደር ስሄድ ኦፕሬሽን አድርገው እንትን አሉት፣ አወጡትኝ። አሁን ሽንት መቆጣጠር አቃተኝ። በጣም ይፈሳል። ስተኛም ስሄድም በጣም ይፈስብኛል። 3 አመት ያው ከሰው ጋር ተቀላቅዬም አላውቅም፣ እየተሰቀቅኩ ማለት ነው። እዚህ ታመጣሁ ያው ኦፕሬሽን አድርገው ሰርተውኛል። በሰላም ተቀብለው ማለት ነው። ሕክምና ነጣ ነው። እንክብካቤም አለው። ሽንቴ አሁን ሲፈስ የነበረው አሁን ደህና ነኝ በጣም።
ዶክተር ካትሪን ሀምሊን ከባለቤታቸው ዶክተር ሬጂናልድ ሀምሊን ጋር በመሆን የፊስቱላ ሆስፒታልን ከወጣትነት እስከ እርጅና ዘመናቸው በማቋቋም እንደ ወጣቷ ያሉ 60,000 ለሚጠጉ የፊስቱላ ህሙማን መድረስ የቻሉ የኢትዮጵያ ባለውለታ ናቸው። የዶክተር ካትሪን ሀምሊን 60ኛ ዓመት የአገልግሎት ዘመንን ምክንያት በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ከባለቤታቸው ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ጋር በመሆን በሆስፒታሉ ተገኝተው ህሙማኑን ጎብኝተዋል። የዶክተር ካትሪን ሀምሊንንና የባለቤታቸውን ዶክተር ሬጂናልድ ሀምሊንን ሐውልትም መርቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር ሀምሊንን ሰውነት ማለት በሰብአዊነት ሰውን ማዳን እንደሆነ በተግባር ያሳዩ መሆናቸውን በጥያቄ አዘል መልእክታቸው አስገንዝበዋል።
ኢትዮጵያውያን በከለራቸው ነጭ የሆኑ፣ ከኛ ጋር በምንም መልኩ የማይዛመዱ ሰዎች መጥተው ከኛ የተሻለ ስራ ሲሰሩ ማየት መማር የቻልን ቢሆንም፣ ዶክተር ሐምሊን ካትሪን ግን አንድ ጥያቄ ልጠይቃቸው እፈልጋለሁ። ዶክተር ሐምሊን፣ እርሶ ጉራጌ ኖት? እርሶ ወላይታ ኖት? እርሶ አማራ ኖት? እርሶ ኦሮሞ ኖት? ዛሬ እኮ ኢትዮጵያ ውስጥ ከኔ ዘር ውጪ ሌላ ሰው የሚሰራ የለም በሚባልበት ሀገር ከየትኛው ዘር ቢወጡ ነው እነዚህን ምስኪን የሚመለከታቸው ያጡ ሴቶች ሰብስበው አድነው ሰው ያደረጉት? እንዲያው ከየትኛው ብሔር ተፈጥረው እንደሆነ ባውቅ ደስ ይለኛል። እኚህ እናት እድለኛ እናት ናቸው። ለምን እንደተፈጠሩ የሚያውቁ፣ ሰው ሁነው ሰውን ያዳኑ፣ ሰው ሁነውም ማለፍ የሚችሉ ናቸው። ከዘር በላይ፣ ከ color በላይ፣ ከጾታ በላይ ሰውነት ሰው ለማዳን መዋል እንደሚችል ያስተማሩ ጀግና ሴት ናቸው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር ካትሪን ሀምሊን ጀግንነት ባይተዋር ለሆኑ መቆም መሆኑን አስተምረውናል ብለዋል።
ጀግንነት ሰው መሆን፣ ጀግንነት ሰው ማዳን፣ ጀግንነት ለተረሱት መቆም መሆኑን እኚህ ሴት ባልተቤታቸውና ቤተሰቦቻቸው በተግባር አስተምረውናል። ዶክተር ሐምሊን በተግባር ካስተማሩን ትምህርት ውጪ እኛ ኢትዮጵያውያን ወገኖቻችንን ዝቅ ብለን ማገልገል ተስኖን በብሔር፣ በእምነት፣ በጾታ ተከፋፍለን አንዳችን ለሌላችን አለኝታ ሳይሆን እንደ ጠላት በምንተያይበት በዚህ ጊዜ እሳቸውን ፈጣሪ አስነስቶ ሰውን ማገልገል፣ ሰውን ማክበር፣ ለሰው መቆም ክብር ነው ብሎ የእኛን እብሪትና ጉራ ያስተነፈሰበት ተግባራዊ ማስተማሪያ መድረክ አድርጌ ነው የምወስደው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለዶክተር ሀምሊን ለአገልግሎታቸው ከኢትዮጵያ መንግስት የኢትዮጵያን ምስል የያዘ የወርቅ ሐብልና የእውቅና ምስክር ወረቀት አበርክተውላቸዋል። ዶክተር ካትሪን ሀምሊንም ደስታቸውን በሳቅ በታፈነ ስሜት ይችን አገር ይህን ሕዝብ እወዳለሁ ሲሉ ምስጋናን አቅርበዋል።
I love this country and I love the people.
ይህችን አገር እወዳታለሁ፣ ሕዝቧንም እወዳለሁ።
ሰዎች ህይወታቸው እንዲስተካከል መስራት እወዳለሁ። እዚህ ስለመጡ ይህንንም ስላበረከቱልኝ አመሰግናለሁ።
And I just thank you all for being here.
ከዚህ በተጨማሪም በሆስፒታሉ ግቢ ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ችግኝ ተክለዋል።